ሰላም ሰላም የአስቹ ግራፊክስ ቤተሰቦች፣ እንደምን አላችሁ? በዛሬው tutorial ኣችን ደግሞ ስለ ዩቲዩብ thumbnail አሰራር ይዤላችሁ መጥቻለሁ ማለት ነው። እንግዲህ አብዛኞች YouTuber ለሆናችሁ ሰዎች የሚጠቅም tutorial ሲሆን ብዙዎቻችን ዩቲዩብ ላይ ምን አይነት thumbnail መስራት እንዳለብን ትንሽ ግራ የተጋባን እንመስላለን። እና ከዛ ወደ ስራው ከመሄዳችን በፊት ዩቲዩብ thumbnail ላይ ምን ምን መቀመጥ አለበት የሚለውን ትንሽ መረጃ ልስጣችሁና ወደዛ እንሄዳለን። በመጀመሪያ ደረጃ ለምትጽፉት ወይም ደግሞ address ለምታደርጉት ወይም message ኡን ለማስተላለፍ ለምትፈልጉት አካል መረጃችሁን መጥኑለት፣ መጥኑለት፣ የተቆጠበ ይሁን እና አጠር ምጥን ያለች ቃላት ለመጠቀም ሞክሩ። ለምሳሌ እዚህ ጋር እንደምታዩት ኑ ቤተሰብ እንሁን ይላል። በግራ በኩል ደግሞ የራሴ ፎቶና ስለ ራሴ አስቹ ግራፊክስ motion graphics በአማርኛ ይላል። እኔ ስለምሰጠው tutorial የሚገልጽ አጭር ማብራሪያ ሰጠሁት ማለት ነው። እና እዚህ ጋር ጽሁፉ አንደኛ contrast በሆነ መልኩ ነው ያስቀመጥኩትኝ። በሁለተኛ ደረጃ እነዚህ color ኦች ነጭ color እና ሰማያዊ color ወይም ደግሞ ሌላ color contrast በሆነ መልኩ ነው የሰጠሁት ማለት ነው። So ለሌላ ጊዜም እንዲጠቅመኝ color ኡን እየቀያየርኩ እንድጠቀምበት በዚህ format በተለያየ color እያደረግኩ አዘጋጀኋቸው ማለት ነው። አዘጋጀኋቸው። አንድ ባንድ እንዴት እንደሚሰራ እነዚህን እናያለን። በጣም ቀላል ነው። በጣም ቀላል ነው። ትልቁ ግን አእምሮ ላይ ወይም ደግሞ ሀሳባችንን ጨርሰን መምጣት ስለሆነ ማለት ነው። ሌላኛው ዩቲዩብ ላይ ስትሰሩ ያየሁባችሁ ችግር ምንድን ነው? አብረው የማይሄዱ ቀለሞችን አንድ ላይ ወይም ደግሞ colors የምንላቸውን አንድ ላይ ማስኬድ ማለት ነው። For example ጥቁር ቀለም ላይ ነጭ ተቃራኒ color ኦች ወይም ደግሞ complementary colors የሚባሉትን ለመጠቀም እንሞክር። ጥቁር ቀለም ላይ ነጭ ቀለም ተቃራኒው ነው እና ደግሞ ቢጫ ቀለም ተቃራኒ ነው ማለት ነው። እነዚህም ብንጠቀም more የተመረጠ ነው ማለት ነው። ነጭ ቀለም ላይ ደግሞ ማንኛውንም color ብታደርጉት የነጭ ቀለም ተቃራኒ ይሆናል ማለት ነው። So እዚህ ጋር ምስሉ ላይ እንደምታዩት ቀይ ለነጭ ተቃራኒ ነው፣ አረንጓዴም ይሄዳል፣ ቢጫም ይሄዳል። በቃ ማንኛውም color black ም ይሄዳል ማለት ተቃራኒ ነው ማለት ነው። ለነጭ ማንኛውም color complementary ነው ማለት ነው። So እንደነዚህ color ኦችን ለመጠቀም እንሞክር። አብዛኞቻችሁ YouTuber ኦች የምታደርጉት ምንድን ነው? Thumbnail ኣችሁ ላይ ረጅም text ትጽፋላችሁ ወይም ደግሞ ረጅም የሆነ ገመድ የሆነ ጽሁፍ ትጽፋላችሁ ማለት ነው። ያ መረጃችሁ ለ viewer ኣችሁ ወይም ደግሞ ለተከታያችሁ ቶሎ አይደርስም። ምክንያቱም thumbnail ኡ ያንን ያክል text ሲያነብ የሚውልበት ጊዜ የለውም ማለት ነው። So አጠር ምጥን ባለች ቃላት ትወስኑለትና ያንን message ትወስዱታላችሁ ማለት ነው። So በቀጣይ ደግሞ የሚሆነው ምንድን ነው? ልክ እንደዚህ አሁን ለምሳሌ እንደዚህ ረጅም ቪዲዮ ሲኖርባችሁ ደግሞ ምን ታደርጋላችሁ? አሁን ለምሳሌ ይሄ ቪዲዮ ረጅም ነው፣ ነገር ግን ሰው እንዲያየው ስለፈለግኩ video edit ይላል። Video edit ለማድረግ ከኛ ምን ይጠበቃል ይልና በጥያቄ ምልክት ያደርጋል። አሁን video edit ከሚለው ሌላኙ በእንትን ለያይቻቸዋለሁ ማለት ነው። ለየብቻ ለየብቻ አድርጌ በ size አንደኛውን ከፍ አንደኛውን ዝቅ አንደኛውን ከፍ እያደረግኩ ለመለያየት ሞክሬያለሁ ማለት ነው። So በዚህ መልኩ ስታደርጉ አንደኛ አንባቢው በቀላሉ understand አድርጎት ይሄዳል ማለት ነው። እና ትልቁ ነገር ለምትጽፉት ነገር ወይም ደግሞ ለምታስተላልፉት መረጃ ቃላቶቻችሁ የተመረጡ ይሁን። ሁለተኛ የ color ምርጫችሁ ተቃራኒ color ኦችን ለመጠቀም ሞክሩ። ከዛ ውጭ ደግሞ ብዙ gradient አታብዙ፣ ብዙ ቀለም አታብዙበት ማለት ነው። እና ብዙ ቀለም ሲበዛ ዲዛይናችን ይበላሻልና ብዙ ቀለም አናብዛ ማለት ነው። So አሁን ይህንን ነገር እስካሁን ድረስ ስለ ዩቲዩብ thumbnail አሰራር ትንሽ ብዬ መረጃ ይችን ከሰጠኋችሁ አሁን ቀጥታ የምንሄደው ይህን ፊት ለፊት ላይ የምታዩትን ፖስተር እንዴት እናዘጋጃለን ወይም ደግሞ thumbnail እንዴት እናዘጋጃለን ወደሚለው ይሆናል ማለት ነው። So እንደተለመደው አዲስ ፕሮጀክት እንከፍታለን። ይህም ፕሮጀክት 1920 በ1080 መሆን አለበት ማለት ነው። So እዚህ ጋር ስም ሰጠዋለሁ። Tutor ነው፣ thumbnail tutor ልበለው። ስም ሰጠውና thumbnail tut የሚል አለ ማለት ነው። 1920 በ1080፣ resolution ኑ high resolution 300 pixel per inch ማለት ነው። Color mode ኡ ደግሞ RGB ባለ ሶስት color ሚዲያ ላይ ስለሆነ የማውለው RGB color እጠቀማለሁ ማለት ነው። ስለ እነዚህ color format tutorial የሰጠሁበት ሌላኛው ዩቲዩብ ኮርስ ስላለ እሱን ሄዳችሁ መከታተል ትችላላችሁ። Then create አደረግኩት ማለት ነው። So እዚህ ላይ ነው የምሰራው ማለት ነው። እዚህ ላይ ነው የምሰራው። ይችን area እንዴት አድርጌ ልጠቀም ነው አሁን ዋናው ዓላማችን። ከፈለጋችሁ ወደ አግድም መከፋፈል ትችላላችሁ። ከፈለጋችሁ ደግሞ ልክ እንደዚህ ወደ እዚህ በኩል መከፋፈል ትችላላችሁ ማለት ነው። ትልቁና ዋናው ዓላማው ግልጽ የሆነ መረጃ ለ viewer ኣችን ወይም ደግሞ ለተመልካቾቻችን ግልጽ የሆነ መረጃ ማስተላለፍና ሰውን መሳብ መቻል ነው። Attractive ማድረግ እስከሆነ ድረስ እናንተ attractive እንዲሆን መስራት ትችላላችሁ ማለት ነው። So እንደተለመደው ይችን rectangle tool አመጣና ከዚህ ውጭ ላይ ጀምርና እንደዛ አድርጌ drag አደርጋለሁ ማለት ነው። ከዛ በፊት ይችን off ላርጋትና guideline ላብጅ። ይህንን ለሁለት ልከፋፍለው ወደ ቀኝም ወደ ግራም። So view ላይ ሄድና new guideline እላለሁ። የከፈትኩት 1920 ስለሆነ የ1920 ግማሹ 960 pixel ይመጣል ማለት ነው። Click ሳደርገው center ላይ ወስዶ guideline ያበጅልኛል ማለት ነው። አሁንም ደግሞ guideline ላይ ተመልሼ view ላይ ሂጄ new guideline horizontal ላይ ያደርጋትና 1080 ነበረ ወደዚህ የነበረው፣ so የ1080 ለሁለት ስናካፍለው 540 ይመጣል ማለት ነው pixel። Okay ስለው በዚህ መልኩ አገኘው ማለት ነው። So ለምንሰራው ስራ sharp የሆነ ስራ እንድሰራ ያግዘናል ማለት ነው። Then አሁን ይችን rectangle አመጣትና አስገባታለሁ። አያችሁት? በግምት የሰራሁት ዲዛይን እኩል አልነበረም ማለት ነው። So drag አደርገውና እዚህ ጋር አምጥቼ አስተካክልና በመስመሯ ልክ አረኳት ማለት ነው። So ትክክል ስለመጣ okay እለዋለሁ። Then አሁን እዚህ ጋር gradient አድርጎብኛል። Gradient ማለት ሁለት color እና ከዛ በላይ format ነው። So አልፈለኩትም። እኔ simple የሆነ ዲዛይን ነው መስራት የምፈልገው። So ይችን ሄድና color ሯን select አድርጌ በ black አደረኳት ማለት ነው። So በ black አደረኳት ማለት ነው። አንድ color ሰራው ማለት ነው። ከዚህ በኋላ color ኡን መቀየር ከፈለግን እየደጋገምን መስራት እንችላለን። For example duplicate አደረኩትና Control J ይህን color ኡን መጣና ሌላ color ማድረግ ብፈልግ ልክ እንደምትመለከቱት በዚህ color format ሰጠሁት ማለት ነው። እነዚህ color format መጠቀም ከፈለጋችሁ እነዚህን እየቀያየራችሁ መጠቀም ትችላላችሁ ማለት ነው። For example ይሄ ተመችቶኛል፣ ሁለተኛ color ኤ ነው። አሁንም Control J ያደረግኩት color ኡን መጣና ሌላ color ደግሞ እመርጥለታለሁ ማለት ነው። For example ይሄ ሊሆን ይችላል። ብቻ የእናንተ የ color ምርጫችሁን ትወስኑለታላችሁ ማለት ነው። ወይም ደግሞ እዚህ ጋር መታችሁ የምታውቁት color code ካለ እሱን color code አስገብታችሁ መስራት ትችላላችሁ ማለት ነው። For example ይህን አስገባውለት፣ then ይችን color መጣና የመረጥኳት የሆኗን color አስገባኋት ማለት ነው። So ለጊዜ ይበቃኛል። እዚህ ጋር ቅድሙ tutorial ላይ ያሳያችሁ color ኦች እዚህ ጋር በርከት ያሉ ናቸው። እንደምታዩቸው እንደዚህ ናቸው። በርከት ያሉ color format ኦች ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ናቸው። እኛ ግን ሶስት ለጊዜ ይበቃናል። Duplicate ያደረግናቸው ሶስቱ ይበቃናል ማለት ነው። So ሶስት background ሰራን ማለት ነው። አሁን ስለዚህኛው አሰራር ከአሁን በፊት ባዘጋጀው tutorial ላይ ገብታችሁ እንዴት profile picture እንደዚህ ማዘጋጀት እንደምችል tutorial ሰርቻለሁ። ለዛሬው ይሄንን የማሳይበት ጊዜው አይደለም። So ያንን ተመልሳችሁ ወደኋላ ማየት ይጠበቅባችኋል ማለት ነው። So ይሄንን በአንድ folder ውስጥ ከትቼዋለሁ፣ በአንድ folder ውስጥ ማለት ነው። So ስራችሁ ያማረና የተሳካ እንዲሆን ስትሰሩ እዚህ layer ኣችሁ ላይ ስብስብ ለማድረግ ሞክሩ ሞክሩ። እንደውም የጥሩ ግራፊክስ ባለሙያ የመሆን ምሳሌ ፋይሎቻችንን የመሰብሰብ ነው። ተመልከቱ፣ ይህን ሁሉ ፋይል እንግዲህ እንደምታዩት በዚች folder ውስጥ ከትቼዋለሁ ማለት ነው። So ይህን ሁሉ ፋይል ለየብቻ ነው የሰራሁት። እንደምታዩት text ለየብቻ፣ ይሄ plus ምናምን bottom አያችሁት፣ ለየብቻ የሚጠፉ ነገሮች፣ እነዚህ picture ኦች ለብቻ፣ frame ኡ ለብቻ፣ drop shadow ለብቻ የተሰሩ ናቸው። So እነዚህ object ኦች ጠቅለል አድርገን በአንድ group ሰጥተናቸዋል ማለት ነው። So እንደዚህ አይነት ነገር ለመስራት እንሞክር። So ይችኛትን right click አረግባትና እንደተለመደው duplicate አደርጋትና እዚህ ጋር መዳረሻዬን file destination ወይም ደግሞ መዳረሻዬን እዚህ ጋር የከፈትኩት thumbnail tweet የሚል ስላለ thumbnail tweet እዚህ ጋር አምጥቶታል። Okay ስለው ይመጣልኛል። Okay አልኩት። So እዚህኛው የከፈትኩት የ Photoshop file የሆኜ እዚህኛው ጋር ጠራሁት ማለት ነው። እዚህ ጋር መጥቶ ይገባልኛል ማለት ነው። So ይሄኛው Control T ይዤ ሁሉንም group ኡን አንድ ላይ ይዝና እንግዲህ ይሄ color እንደምታዩት ሰማያዊ ላይ አይሄድም። So to the opposite ነጭ color ላይ ያስቀመጥኩት ማለት ነው። እንግዲህ ቅድም በዛኛው በኩል ነበር የነበረው፣ አሁን ወደዚህ አመጣ ነው ማለት ነው። So ቀለል ያለ ስራ እንዴት መስራት እንደምንችል ለማሳየት ያክል ነው። አሁንም ከዚህኛው የማመጣቸው ቃላቶች ሊኖሩ ይችላሉ። ወይም ደግሞ Word ላይ ጽፈን ኮፒ አድርገን የምናመጣቸው ቃላቶች ሊኖሩ ይችላሉ። እንግዲህ ቅድም እንደነገርኳችሁ ቃላቶቻችን በጣም የተመጠኑ ይሁኑ ነው ያልኩትኝ። So እዚህ ጋር ምን ይላል? ኑ ይላል፣ ቤተሰብ እንሁን ይላል። አያችሁት? ኑ ቤተሰብ እንሁን የሚል text አለኝ። Color ኡን የዚህ color ተቃራኒ ነጭ አረግለታለሁ ማለት ነው። So ተመሳሳይ color ብታደርጉት፣ for example ይህን color ተመልከቱት። እዚህ ጋር የምትጠቀሙበት font ልቀይረው፣ font ቀየርኩለት። ይህን font አረኩት። Then ይሄኛውን cut አረገዋለሁ ወይም ደግሞ አጠፈዋለሁ። Then ይሄኛውን select all አረግና size ኡን እጨምረዋለሁ ማለት ነው። Size ኡን እጨምርለታለሁ። Then ቃል አጋኖ ጨመርኩበትና ኑ ይላል እዚህ ጋር አያችሁት። አሁን ይሄ color ኡን ተመልከቱት፣ ነጭ ነው፣ ነጭ ነው። የዚህን color ልቀይረውና ላሳያችሁ። ወደዚህ ጠጋ ያለ፣ ወደ ሰማያዊ ጠጋ ያለ color ብጠቀም አያችሁ ሲጠፋ፣ አያችሁ ሲጠፋ። So ተመሳሳይ ቀለም አትጠቀሙ። ብዙውን ጊዜ ቀይ ቀለም በቀይ እንትን ላይ እንደዚህ አይነት ነገር አትጠቀሙ፣ አይነበብማ። አያችሁት? እንደዚህ ድብዝዝ ያለ ነገር አትጠቀሙ። So ሁለት የተቃረኑ ነገሮችን ነው መጠቀም ያለባችሁ፣ ተቃራኒ ነገሮችን፣ በጣም bright የሆኑ ነገሮችን ማለት ነው። እና እነዚህ color format ኦችን በመግቢያ ላይ እንደነገርኳችሁ color psychology የሚባልም ስለ graphics design እሱን ከጎግል ላይ search አድርጋችሁ ጥናት ማንበብ ትችላላችሁ ማለት ነው ስለ color psychology። አሁን ሁለተኛውን text ኤን paste አደርገዋለሁ፣ ቅድም cut ያደረኩት ማለት ነው። Then ይቺ text በዚች መልኩ አስቀመጥኳት ማለት ነው። አሁን ስራዬ ያማረ የሰመረ ሆነ ማለት ነው። So እነዚህን text ኦች እሰበስባቸዋለሁ። Control G group ማለት ነው። Then ይሄኛውን text ብዬ እጽፍበታለሁ ማለት ነው። ቀጥሎ እነዚህኞች ደግሞ እዚህ ድረስ ያሉትን control group አረገውና ይሄኛውን lock ያረኩትን ከፍተውና then group አረጋቸዋለሁ። ይሄ ደግሞ background አልኩት ማለት ነው። Background አልኩት ማለት ነው። So ይሄኛው guideline ስለማይወጣ አትጨነቁ። Control H ስትሉት hide ያደርገዋል። So በዚች መልኩ የሚያምር የሚያምር እና በጣም አሪፍ የሆነ የዩቲዩብ ምንም ማዘጋጀት ቻልን ማለት ነው። Thumbnail፣ የዩቲዩብ thumbnail በዚህ መልኩ አሳምራችሁ መስራት ትችላላችሁ ማለት ነው። Please, please thumbnail ስትሰሩ ስለ color ጥናት አድርጉ። እንደገና ደግሞ ስለምትጽፉት ጽሁፍ ገመድ የሆነ ጽሁፍ አትጻፉ። ረጅም አይሁን። ሀሳባችሁን ለመሰብሰብና ለመመጠን ሞክሩ። ይህንን ካደረጋችሁ፣ ሀሳባችሁን ከመጠናችሁ፣ text ኣችሁን ካሳነሳችሁት ጥሩ የሆነ thumbnail መስራት ትችላላችሁ ማለት ነው። So ከአሁን በፊት የሰሯቸውን የ thumbnail ኦችን እኔ በተወሰነ ደረጃ ላሳያችሁ እችላለሁኝ። So እነሱን አይተን discuss ማድረግ እንችላለን ማለት ነው። So የዛሬው tutorial ኣችን ይህንን ይመስል ነበረ። ይህንን ይመስል ነበር። በጣም አጭር ቅልብጭ ያለችና ጽድት ያለች ስራ በዚች መልኩ መስራት ትችላላችሁ ማለት ነው። ስለዚህ ይህኛው ስለ picture ኡ አሰራር ያዘጋጀውላችሁ tutorial አለ። እሱን ገብታችሁ ማየት ትችላላችሁ ማለት ነው። ውድ የአስቹ ግራፊክስ ቤተሰቦች፣ ስለነበረን ጊዜ እንደተደሰታችሁና እንደወደዳችሁት ተስፋ አደርጋለሁ። ኮርሱን ከወደዳችሁት like፣ share፣ subscribe ማድረግዎን አይዘንጉ። የአስቹ ግራፊክስ ስራዎች ሁሌም እንዲደርሰው ከፈለጉ ደግሞ የደወል ምልክቷን መንካትዎን ያረጋግጡ። ሰላማችሁ ይብዛ። ሰላም ሰላም ሰላም።